ተመልካቾቻችን፣ በተከታይነት አዲስ ነገር በሳምንቱ ትኩረት ካደረገባቸው ጉዳዮች የመጨረሻውን እናጋራችኋለን። ከዚህ ቀደም በአዲስ አበባ የሚታየውን የተዘበራረቀ የውጭ ማስታወቂያ ስርዓት ለማስያዝ መመሪያ መዘጋጀቱን ነግረናችሁ እንደነበር የሚታወስ ነው። ይህ መመሪያ ከያዛቸው ጉዳዮች አንዱ ደግሞ በአዲስ አበባ ማንኛውም ተሽከርካሪ የድርጅቱንም ይሁን የሌላ ተቋምን አገልግሎት የሚያሳይ ማስታወቂያ ያለ ፍቃድ ለጥፎ መንቀሳቀስ አይችልም የሚለው ይገኝበታል። ይህንን ያለው የአዲስ አበባ የግንባታ ፍቃድና ቁጥጥር ባለስልጣን በከተማዋ ፈር የለቀቀው የማስታወቂያ አለጣጠፍ ስርዓት መያዝ ይችል ዘንድ እየተንቀሳቀሰ መሆኑንና ከዚህ በኋላም እንዲህ ባለው ህገወጥ ድርጊት ላይ የተሰማሩ አካላትን እንደሚቀጣ አስታውቋል። ሳሚ በላይ በዝርዝር ይነግረናል።
ድርጅቶች አሊያም ተቋማት ምርቶቻቸውን፣ አገልግሎቶቻቸውን፣ ግኝቶቻቸውን፣ ውሳኔዎቻቸውንና መሰል ጉዳዮቻቸውን በሌሎች ዘንድ እንዲታወቅና አትኩሮትን እንዲስብ አሊያም ተፈላጊነት እንዲኖረው በተለያዩ መንገዶች ያስተዋውቃሉ። ከነዚህ ውስጥ አንዱ የህትመት ውጤቶችን በተለያዩ ቦታዎች መለጠፍ ነው። አዲስ አበባ ስታንዳርዷን ወይንም ደረጃዋን የጠበቀች ከተማ ለማድረግ ዘርፈ ብዙ እንቅስቃሴ እያደረግኩ ነው የሚለው የአዲስ አበባ ዲዛይንና ቁጥጥር ባለስልጣን የውጭ ማስታወቂያዎች ለከተማዋ ውበት መጥፋት ምክንያት ከመሆን አልፈው ሃይባ እያጡ እየመሰሉ መምጣታቸውን ገልጸዋል።
ከውጭ ማስታወቂያ ስታንዳርድ አኳያ እንኳን ስናየው አንደኛ በከተማችን ውስጥ የሚሰቀሉ የውጭ ማስታወቂያዎች መረጃ ከመስጠት ባለፈ የሚረብሹ ሆነው ይታያሉ። መረጃ መስጠት ነው ዋና ኃላፊነቱ የውጭ ማስታወቂያ የሚባለው። ለከተማዋ ነዋሪዎች፣ በከተማዋ ውስጥ ለሚንቀሳቀሱ አካላት ወይም ሰዎች መረጃ ሊሰጥ የሚችል material ነው የውጭ ማስታወቂያ ማለት። ነገር ግን ከዚህ ባለፈ የከተማዋ ውበት ላይ አሉታዊ ተጽዕኖ የሚያሳርፍ ሆኖ አግኝተነዋል።
ታዲያ የከተማዋ ውበትና ደረጃን የማይመጥኑ የተባሉት እነኚህ የውጭ ማስታወቂያዎች ሕጋዊ መስመር ይዘው እንዲሰሩ አቅጣጫ ማስቀመጡን የሚገልጸው ባለስልጣን መስሪያ ቤቱ ከዚህ በኋላ በከተማዋ ላይ ከኔ ፈቃድና እውቅና ውጪ ማንኛውንም አይነት ማስታወቂያ የሚለጥፉ፣ የሚሰቅሉና የሚያንጠለጥሉ ተቋማትና ድርጅቶች ላይ ሕጋዊ እርምጃ እወስዳለሁ ብሏል። ዲጂታል ማስታወቂያ ብቻ የሚሰቀልባቸው አካባቢዎችና ባነር የሚተከልባቸው አካባቢዎችን መለየታቸውን የገለጹት ዳይሬክተሩ ለአደባባይ ማስታወቂያ ደረጃ መዘጋጀቱ ዘርፈ ብዙ ጥቅም እንዳለውም አብራርተዋል።
ከዚህ ተነስተን ቢያንስ አንድ አደባባይ ላይ ምን ያህል ማስታወቂያዎች መተከል እንዳለባቸው በስታንዳርዳችን አመላክተናል ማለት ነው። ይህን ስናደርግ አንደኛ ጥራት ይኖረዋል፣ ሁለተኛ መረጃውን ማየት ለሚፈልግ ሰው በቀላሉ ማየት ይችላል። የሚደበቅ የውጭ ማስታወቂያ የለም፣ የሚሸፈን የውጭ ማስታወቂያ የለም ማለት ነው። በግልጽ ለተመልካች ግልጽ ይሆናል ማለት ነው። በጣም ጥቂት ሆነው በቀላሉ መታየት ይችላሉ። ሶስተኛው የትራፊክ እይታን አይጋርዱም፣ ለትራፊክ አደጋ አያጋልጡም ማለት ነው።
አሰራሩ በጎዳና ላይ የሚንጠለጠሉና የሚሰቀሉ እንዲሁም በተሽከርካሪ ላይ የሚለጠፉ ማስታወቂያዎችን ጭምር ለመቆጣጠር የሚያስችል እንደሆነም የአዲስ አበባ ዲዛይንና ቁጥጥር ባለስልጣን ገልጸዋል። ክልከላ ካደረገባቸው የማስታወቂያ ማስነገሪያ መንገዶች መካከል አንዱ ተሽከርካሪ ላይ የሚለጠፍ ማስታወቂያ ሲሆን በዚህም በአዲስ አበባ ማንኛውም ተሽከርካሪ የድርጅቱንም ይሁን የሌላ ተቋምን አገልግሎት የሚያሳይ ማስታወቂያ ያለ ፍቃድ ለጥፎ መንቀሳቀስ አዲስ በወጣው መመሪያ መሰረት የተከለከለ መሆኑን አስታውቋል።
አውቶሞቢሎች ላይ ጭምር ዲጂታል ማስታወቂያ ሰቅለው የመሄድ አዝማሚያዎች አሉ። እነሱም ትክክል አይደሉም ማለት ነው። አሁን ወደ እስካሁን አሰራር፣ ስታንዳርድ፣ ህግ፣ የህግ ማዕቀፍ በደንብ በዝግጅት ሂደት ላይ ስለነበረ አልተሄደበትም። አሁን ግን ወደ ህጉ ይመጣሉ ማለት ነው። ዲጂታልም ይሁን ባነርም ይሁን ሌሎች ማቴሪያሎች ተሽከርካሪዎቻቸው ላይ ለመለጠፍ ሲፈልጉ ከባለስልጣን መስሪያ ቤቱ ፈቃድ አግኝተው ብቻ መሆን አለበት።
ይህ ደረጃውን የጠበቀ የተባለው የማስታወቂያ መመሪያ ካካተታቸው ጉዳዮች መካከል ማንኛውም ማስታወቂያ የሚሰቀልበት ቦታ በቂ የፀሐይ መተላለፊያ ብርሃን ያለው፣ የከተማዋን አድራሻ ጠቋሚ ምልክቶች የማይሸፍን፣ የእግረኛና የተሽከርካሪ እንቅስቃሴ የማይከለክል፣ በመመሪያው ላይ የተቀመጠው ልኬትም የማያልፍና የማያንስ መሆን ይገባዋልም የሚል ይገኝበታል። የውጭ ማስታወቂያ ሰሌዳው በመስታወት የሚሰራም ከሆነ የመስታወቱ ውፍረት 6 ሚሊ መሆን አለበት የተባለ ሲሆን በስፖንሰር የሚቀርቡ ማስታወቂያዎች ለስፖንሰሩ ምስጋና ከማቅረብ ውጪ ምርትና አገልግሎቱን የሚያስተዋውቅ እንዳይሆን ይከለክላልም ተብሏል። በተጨማሪም በአደባባይ የሚሰቀሉ ማስታወቂያዎች በመካከላቸው ቢያንስ የ3 ሜትር ርቀት እንዲኖር የሚያስገድድ ሲሆን በአደባባይ ዙሪያ የሚተከሉ ማስታወቂያዎች ደግሞ እንደ አስፈላጊነቱ ከ6 እስከ 12 ሜትር ርዝማኔ ሊኖራቸው ይገባል ይላል አዲሱ የውጭ ማስታወቂያ መመሪያም። በሌሎች መንገዶች ላይ የሚሰቀሉት ማስታወቂያዎች ደግሞ 12 ሜትር የጎን ስፋትና 4 ሜትር ቁመት እንዲኖረውና የሚተከለው ቋሚ ደግሞ ባለ ሁለት ከሆነ 10 ሜትር ርዝመትና 4 ሜትር ስፋት እንዲኖረው መመሪያው ያስገድዳል ተብሏል። ሌላው ደግሞ በውስጥ ለውስጥ መንገዶች ላይ የሚሰቀሉ ማስታወቂያዎች ብልጭ ድርግም የሚሉ መብራት እንዳይጠቀሙና የመንገድ ተጠቃሚውን እይታ የሚረብሹ መሆን እንደሌለባቸውም ባለስልጣኑ አስታውቋል። በአዲስ አበባ የሚገኙ የማስታወቂያ ድርጅቶችን ብዛት እስከዛሬ እንደማያውቃቸው የሚናገረው ባለስልጣን መስሪያ ቤቱ ሕጋዊና ሕገወጥ ማስታወቂያ የሚሰቅሉ አካላትን በውል ለመለየት ማስታወቂያ ድርጅቶችን እንደ አዲስ እየመዘገበ መሆኑንም ተናግሯል። የከተማው ማስታወቂያ አሰቃቀል ከዚህ በኋላ በደረጃው መሰረት በስርዓት የሚመራ ይሆናል የሚለው ባለስልጣን መስሪያ ቤቱ ለሁሉም አይነት ማስታወቂያዎች የየራሳቸው ቦታዎች መዘጋጀታቸውንም ገልጾልናል።
ዋና ዋና መንገዶች ላይ ከዲጂታል ማስታወቂያዎች ውጪ አንተክልም። ቀሪ የውስጥ ለውስጥ መንገዶች፣ መረጃ የሚሰጥባቸው አካባቢዎች ላይ፣ ህንፃዎች ላይ እና የመሳሰሉት ደረጃዎች ላይ ወይም ሁለተኛ እና ሶስተኛ የሚባሉ አካባቢዎችን በደረጃቸው የሚመጥኑ የውጭ ማስታወቂያዎችን እንዲተከሉ የስታንዳርዱ አካል አድርገናል ማለት ነው። በዋናነት ከ4 ኪሎ እስከ መስቀል አደባባይ፣ ከመስቀል አደባባይ እስከ አየር መንገድ፣ ከመስቀል አደባባይ እስከ ሜክሲኮ እነዚህን የመሳሰሉ እና ብሔራዊ ዙሪያ አካባቢዎች ላይ ዲጂታል እንዲሆኑ አድርገናል። ቀሪዎችም አሉ፣ ሌሎችም አሉ። ዋና ዋና ቦታዎች ምንም አይነት ማስታወቂያ ደግሞ የማይተከልባቸው አካባቢዎችም ጭምር ይኖሩናል ማለት ነው። ይሄ በደንብ በአጠቃላይ ከተማዋ XY coordinate ጭምር ተለቅሞ የት አካባቢ ምን አይነት ማስታወቂያ ይለቀማል የሚለውን አስቀምጠናል ስታንዳርዱ ላይ።
በዚህም መሰረት ባለስልጣን መስሪያ ቤቱ ከዚህ በፊት ፍቃድ አግኝተው የሚንቀሳቀሱ የነበሩ የማስታወቂያ ድርጅቶችም ቢሆን አሁን የወጣውን ስታንዳርድ የሚያሟሉ ባለመሆናቸው መመሪያው በእነሱም ላይ ተግባራዊ እንደሚደረግ ተነግሯል።
አንደኛ ከአሁን በፊት የነበሩትን ህገወጦቹ የትኞቹ ናቸው፣ ህጋዊ ማስታወቂያዎቹ የትኞቹ ናቸው ብለን ለይተናል። አጠቃላይ ከተማ ውስጥ ያሉ የተለጠፉ ማስታወቂያዎችን ይሄን ለይተን ህገወጦቹ ላይ እርምጃ እንወስዳለን። ህጋዊዎቹ ላይ ደግሞ ባወጣነው ባዘጋጀነው ስታንዳርድ መሰረት ያሟላሉ ወይስ አያሟሉም ብለን ደግሞ እነሱንም ለይተናቸዋል። ስለዚህ ህጋዊ ሆነውም ጭምር ስታንዳርዱን የማያሟሉ የውጭ ማስታወቂያዎች አሉ። እነሱን አሁንም እንዲወገዱ እንዲጸዱ እናደርጋለን ማለት ነው።
እንደ ከዚህ ቀደሙ የማህበረሰቡን ሞራል፣ ባህል፣ ስብዕናና መሰል ጉዳዮችን የሚነካ ማንኛውም አይነት ማስታወቂያ መስቀል፣ ማንጠልጠል እንደማይቻል የሚናገረው ባለስልጣን መስሪያ ቤቱ የሚሰቀሉትም ማስታወቂያዎች የመልእክት ይዘታቸው ቅድሚያ እንደሚገመገምም አስታውቀዋል።
የመልእክቱን ይዘት በተመለከተ ገምግመን ገምግመን ጤናማ መሆኑ ሲረጋገጥ ብቻ ነው የምንፈቅድለት። ከዛ ውጪ ፈቃድ አይሰጠውም ማለት ነው። ይሄንን አሰራር ሳይከተል ያልተገመገመና ፈቃድ ያላገኘ የውጭ ማስታወቂያ የሚለጥፉ አካላት ላይ በቅጣት ብቻ ሳይሆን በወንጀል ጭምር ይጠየቃል ሰው። ይሄንን በደንብ የሚወስን ወይም የሚገልጽ መመሪያዎች፣ ህጎች አሉን ማለት ነው።
ይህ በእንዲህ እንዳለ ታዲያ ማንኛውም የማስታወቂያ ድርጅት ከዚህ በኋላ ፈቃድ በሚጠይቅበት ጊዜ ማሟላት የሚጠበቅበትን ዝርዝር የሚገልጽና የምስክር ወረቀት ማግኘት የሚያስችለውን ቅጽ አዘጋጅቶ ይፋ ማድረጉን ተናግሯል።